ሳዳት፣ አሁን አስራት በጣም በርካታ ነገሮች አንስቷል። ከስልጠና አንጻር፣ ከስነ ምግባር አንጻር፣ ከአሰልጣኞች ስነ ምግባር አንጻር፣ ከሌሎችም ጉዳዮች አንጻር አንስቷቸዋልና እንደው ጨምርልን እስቲ። በተጫዋችነት ያሳለፍከው ጊዜ አለ። ያ የተጫዋችነት ጊዜ አሁን የደረስክበት ጊዜ አለ። የአሰልጣኞች ስብዕና ከብቃታቸው አንጻር ከክለብ ክለብ የሚሸጋገሩበት መንገድ እነሱን ሁሉ እስቲ ጨምረህ ንገረን።
በፊት እኔ ያው እኔ በነበርኩበት time ማለት ነው አሰልጣኞች በወቅቱ ያው ጊዜው እየተለያየ ነው የሚመጣው። ማለት የእውቀት ደረጃህም የምትወስደው ስልጠናም ይወስነዋል። እና በወቅቱ አሁን ለነበረው ቅድም አስራት አንስቶታል። ለምሳሌ በፊት የነበረው ውድድር በጣም ጠንካራ ነው። ካሜሩንን ብትወስድ፣ አርጀንቲና፣ እያንዳንዱን ናይጄሪያንን ብትወስድ ኃይለኛ። የእኛም ሰዓት የነበሩ አሰልጣኞች ደግሞ በወቅቱ የተሻለ ስልጠና ውጭ ሀገር ወስደው ጀርመን፣ የተለያየ ሀገር ወስደው መጥተው ነው ለዛ football ይመጥን የነበረ ስራ ነበር ሲያሰሩ ነበር።
እንደውም አንድ አሰልጣኝ ሁለት ሶስት ክለብ ያሰለጥን ነበር እኮ።
አዎ፣ እኔ ስዩም አባተ ትዝ ይለኛል። ቡና ገበያንና ብርሃንና ሰላምን ይሁን የሆነ team ን እንደዚህ ሁለት አየር መንገድም መሰለኝ ታች ያሰለጥን ነበረ ጋሽ ስዩም። እና ያን ያህል እውቀቱም ነው። ጋሽ ስዩም ማለት በጣም best አሰልጣኝ ነው። የእውቀት ደረጃቸውም ቢሆን በዛ በወቅቱ ለነበረው football እኮ ጠንካራ football የሚታይበትና ጠንካራ team የምታይበት ጊዜ ነበር። የእውቀት ደረጃቸውም ቢሆን እኮ በጣም አስተማማኝ ነው። ታክቲካቸው አስተማማኝ ነው።
ተጫዋችም ያምንባቸዋል።
ተጫዋቹም ያምናል። ተጫዋቹም more disciplined ነው፣ ራሱን ይጠብቃል። እንደውም እኮ game እስኪደርስ ድረስ በቃ የሰራኸውን ነገር ለማሳየት ለ game ነው የምትጓጓው እና training ኡን በጣም ጠንካራም ሆኖ እንደ training ም አታየውም። እና የእውቀት ደረጃቸውም ቢሆን በጣም በሚገባህ መልኩ ነው training ኡ በሚገባ መልኩ ነው፣ እኔ በሚገባ መልኩ ነው የሚሰራው። ለምሳሌ አሁን አስራት ኃይሌን ቅድም አንስተናል። ሰውነት ቢሻው ታክቲካቸው የሚገርም ነው። በቃ የታክቲክ ሰዎች ናቸው። ያ ታክቲካቸው ደግሞ ውጤታማ አድርጓቸዋል። ዛሬ እኮ እኔ ታክቲክ እያየሁ አይደል፣ ታክቲክ ይሁን ቴክኒክ ይሁን ምኑንም አናየውም። ስለዚህ የእውቀት ደረጃም ቢሆን ሊገናኝ አይችልም። አሁን እኮ እኛ ሀገራችን ለውጥ ላይ ነው ያለችው። ይሄ ለውጥ እኮ ከበፊቶቹ የምንወስደው አለ፣ ከአሁኖቹ አጣምረን ነው መስራት ያለብን። አሁን እኮ እኛ ስፖርቱ ጋር የበፊቶቹን እያገለልናቸው እያጠፋናቸው ነው ያላቸውን እውቀት እንዴ፣ አሁን ጋሽ ስዩም ነፍሱን ይማረው ሞቷል።
ምሳሌዎቻችንን እያጣን ነው።
ከሱ የምንወስደው ብዙ ነገር ነበር። በህይወት እያለ በጣም ብዙ መማር ብዙ ነገር ማወቅ አለብን። እኛ ፌስቡክ ስለተከታተልን የሆነ ነገር ስላየን ኳስ ጨዋታ እኮ ያ አይደለም እኮ። መማር እውቀት ማምጣቱ ትልቅ ነገር ነው፣ ግን ልፋትም ይፈልጋል። እውቀትም በዛ በኳስ ውስጥ አልፈ መምጣትንም ይፈልጋል። ስለዚህ ያንንም ሰዎች እዚህም ያለውን እውቀት ላይ ያለውን ነገር አጣምረህ ነው ውጤታማ መሆን የሚቻለው። ስለዚህ እኔ አሁን ያለው ጠንካራ ነገር አላይበትም። ቴክኒኩ፣ training ኡ ብዛቱን ስታይ ይሄ የ cone ብዛት ታያለ፣ የተለያየ ነገር ታያለ። ያ ደግሞ team ሊሰራልህ አይችልም።
Cone team አይሆን።
Cone team መሆን አይችልም። እና እንደዛ አይነት ብዛቶችን ነገር ታያለህ። ግን ሜዳ ስትገባ ከ20 ደቂቃ የዘለለ ጨዋታ አታይም። ይህ መቆም ነው። እንደውም senior ተብለው ልምድ ያላቸው ተጫዋቾች ጋር ኳሱን ስታየው ያምራል፣ የተሻለ ነገር ታይባቸዋለህ፣ ደስ ይላል። እና ሌሎችም አሁን አላቸው አቅም፣ ግን ስራ የለም፣ ስራ ይፈልጋል።
ሌብነቱስ እንደው የሌብነትስ አላስተዋልከው?
እኔ የእሱን ጉዳይ እኔ ብዙም detail የገባሁበት ነገር የለ። አንደኛ እኔ ብዙም አልቀርብም፣ ከውጭ እሰማለሁ። በጣም የምሰማው ነገር አለ። አንደኛ አሰልጣኙ በምን አይነት መልኩ ነው ተጫዋቹን የሚያዘው፣ ኳሱ የጠፋው እንዲህ አይነት ነገር ስላለ ነውም ወደሚል ያስኬድሃል። ምክንያቱም አንተ ከተጫዋች ጋር እንደዚህ የተሞዳሞድክ በምን መልኩ ነው ተጫዋችህን አንተ የምታዘው? እንዴት ታዘዋለህ? በቃ በሱ ጭንቅላት ገብተህ ነው የምትሰራው አንተ። የአንተ ጭንቅላት የለም፣ ሞቷል እኮ፣ በብር ወይም በጥቅማ ጥቅም ሞቷል ማለት ነው። ስለዚህ team ኦችም አሁን እነዚህ team አመራር ውስጥ ያሉ ሰዎች፣ team ላይ የሚቀጠር ስራ አስኪያጅ አለ፣ technical director አለ፣ የተለያየ አካል አለ። በምንድን ነው ገምግሞ ያን አሰልጣኝ የሚያመጣው? በምን መስፈርት ነው?
አንድ አይነት ናቸው እንጂ።
አንድ በቃ መጠየቅ አለበታ። አሁን ስራ አስኪያጁም እዛ ጋር የሚቀጠረውም ዳይሬክተር የሚባለውም አካል ጭምር ለውጤቱ መጥፋት በጋራ ነው መጠየቅ ያለበት። ምክንያቱም ያመጣው እሱ ነው። CV ውን አይቶ ነው ያመጣው አይደል? CV ብቻ ዋጋ የለውም። የጀርባም ሊጠና ይገባል፣ ያለ ስብዕናም ሊጠና ይገባል። እና ይሄንንም አይነት ሲጠየቅ ሲባረር አሰልጣኝ ላይ አይደለም ጣት መቀሰር፣ ያመጣው ማን ነው አሰልጣኝ?
አይ አብሮ ነው መሄድ ያለባቸው።
አብሮ።
Coaching staff አብሮ።
በቃ ምክንያቱም ይሄ ሰውዬ ያን አሰልጣኝ አምጥቷል፣ ያመጣው ውጤታማ ሊያደርግ ነው። ስለዚህ ሊጠየቅ ይገባል። አሁን ግን ያለው ኢትዮጵያ ውስጥ የማየው ነገር አሰልጣኝ ላይ ነው ጣት የሚቀሰር ያለው፣ ያመጣው አካልም አብሮ መጠየቅ መቻል አለበት የሚል ነው። እና በአሁኑ ሰዓት ስላለው ስብዕና እኔ የሚወራው ነገር ይዘገንናሃል። ስለዚህ እኔ መንግስትም ጭምር ገብቶ ነገሮች መስተካከል፣ ብዙ ገንዘብ ነው ስፖርት ላይ እየፈሰሰ ያለው። እኔ ይመስለኛል አሁን ያለው የሀገሪቱ ለውጥ በቀጣይ ስፖርቱ ላይ ገብቶ እንዲህ አይነት ነገር ያለበት ችግር እኔም አልፌያለሁ በተጫዋች ዘመን፣ እኔም ጭምር ችግር ካለብኝ ታይቼ ስፖርቱ ንጹህ ሆኖ መሄድ መቻል አለበት። አሁን ፌዴሬሽኑ ደስ ይላል። አሁን ጋሽ ሰውነትን የመሰለ ባለሙያ ገብቷል። ሁለት እኔ በጣም ደግሞ የተደሰትኩት አሁን አንድ ብዙ ጊዜ ስልጠናዎች እናገኝ ነበር። አሁን የመኮንን ኮሩ ዳይሬክተር ሆኖ መመለስ በጣም ነው የተደሰትኩት። ለምን ስልጠናዎች በጣም ብዙ አመት ጠፋ። እሱ ከጠፋ ጊዜ ጀምሮ እኛ ስልጠናዎችንም ማግኘት አልቻልንም። ያለው የ national team ም ሁኔታ ብዙም አያስደስትም እና እሱ ከወጣ ጊዜ ጀምሮ ተበላሽቶ ነበር። አሁን የመኮንን ኮሩ መምጣት በራሱ እኔ እውነት አንድ ትልቅ ምዕራፍ ነው። ለእኛም ለአሰልጣኞች መነቃቃት ይኖራል፣ ስልጠናዎችም ይኖሩናል እና ወደ ስልጠና መምጣት አለብን።
ስንት ነበረ ደሞዝ? መጀመሪያ ደሞዝ ስንት ነበር እግር ኳስ ስትጀምር?
ስጀምር መብራት ኃይል C 15 ብር ነበር።
15 ብር።
አዎ፣ መብራት ኃይል C።
ስጨርስ አጠናቀህ ስትወጣ?
ስጨርስ ሐዋሳ ከነማ 2000 ብር ነበር።
ብዙ ነው።
አዎ።
ብዙ ነው። በ15 ብር ግን ወጥረህ ትጫወታለህ።
1985 እ?
በ15 ብር።
መብራት ኃይል C ጠንካራ ቡድን ነበር። የሚገርምህ በጣም ጠንካራ ቡድን ነበረ። መብራት ኃይል C ነፍሱን ይማረው ቢረጋ ነበረ። አሁን እኮ የመብራት ኃይል ቡድን የሞተው ቢረጋ ሲሞት ነው። ምክንያቱም ከስር የሚያፈራለት ሰው ጠፋ። ቢረጋ ነው። ቢረጋ ያፈራው በሙሉ ላይ አሁን ሰራተኛ፣ ቋሚ ሰራተኛ ተቀጥሮ ያለ የመብራት ኃይል ውስጥ ያለ ተጫዋች በሙሉ ቢረጋ ከስር አበጥሮ ያመጣው ነው። ቢረጋ ሲሞት በቃ የመብራት ኃይል ኳስ ሞተ ማለት ይቻላልና እኔ በዛ በ15 ብር የነበረን ፍቅር ከተክለ ሃይማኖት ለ training ጎፋ ድረስ በእግር ነበር የምንሄደው። አስብ፣ ከተክለ ሃይማኖት ጎፋ ድካም የሚባል የለም፣ የስራ ፍላጎት አለ እና በዛ በመጫወቴም ሲጨርስም በተጫወትኩበት ነገር ያው እንደተደሰትኩ ነው የጨረስኩት።
ጥሩ፣ እመለሳለሁ። ስለ ሴካፋ በጣም ብዙ ነገሮች እናነሳለን። አስሩዬ፣ እንደው ከአሰልጣኞች ከአንድ ክለብ ወደ ሌላ ክለብ ዝውውር አሁን ከኢትዮጵያ ውጭ ያሉ ተጫዋቾች እየተናገሩት ነው የሚገኙት። ስለ አሰልጣኞች ብቃት አትጠይቁን ሁሉ እስከ ማለት የደረሱበት ነውና እንደው አሁን እናንተ በአሰልጣኝነቱ አለን እያላችሁ ነው፣ ግን ቦታ ተገልሏል። በርካቶች ቦታቸውን እያገኙም አይደለም። እንደውም የማይመለከታቸው ሰዎች ሁሉ ነው እዚህ ስልጠና ውስጥ እያየን የምንገኘውና ሜዳ ላይ የሚሰራውና ለልጆች የሚሰጠው ስልጠናና ልጆች ሜዳ ላይ እንዲተገብሩ የሚጠበቅባቸው ነገር በጣም በፍጹም የተለያየ ነውና ስለሱ የተወሰነ ነገር እንድትለን ነው።
100% አልስማማም። ምክንያቱም ለምንድን ነው የማልስማማው? ሰው ያየውን ብቻ ነው ማውራት የሚችለው። ምክንያቱም አሁን ከዚህ በፊትም ሲናገሩ የነበሩ ሚዲያዎች ላይ ያዩትን ነው፣ ያዩትንና እነሱ በመዘኑት መልኩ ነው። አብዛኛው ትክክለኛ ይሰራል የሚለውን ለማየት ራሱ ክለቡ ነው ማየት ያለበት። ጥሩም አለመሆኑ እኮ በአንዳንዴ ውጤቱም ምኑም ያሳያል። እግር ኳሱም ላይ ለውጥ እንዳይኖር እንደሚፈልግ ያሳያል።
እንደሚፈልግ፣
ግን የኢትዮጵያ እግር ኳስ ራሱ የተረጋጋም አይደለም እኮ፣ አብዛኛው ነገሮቻችን የተረጋጉም አይደለም። ስልጠናው ራሱ ችግር አለበት ለማለት እኮ ራሱ የተረጋጋ አሰልጣኝ የለን። የተረጋጋ አሰልጣኝ ብቻ አይደለም እንጂ ያልተረጋጋው አሰልጣኝ ራሱ የተረጋጋ ቡድን አይሰራም። እንደምናየው ነው። ዛሬ ከሌ እዚህ ቡድን ይለቃል። ሲለቅ 12 ተጫዋች ቀይሮ ነው ቁጭ የሚለው ቡድን በቡድን።
ግን ተገቢ ነው ወይ? እንደው ካነሳው አይቀር አንድ አሰልጣኝ 12 ተጫዋች ሲገዛ ምንድን ነው ታዲያ የአሰልጣኝ ሚና? አሰልጣኝ ነው ይሄ? እኔ ጥያቄ የሚፈጥርብኝ
ይሄ ነው እውቀት ማለት። ከስልጠናው ቀድሞ ይሄ ነው፣ እዚህ ላይ ነው መታሰብ ያለበት። አንደኛ አሰልጣኝ አንድ አመት ኮንትራት ይይዛል። ግፋ ቢል 2 አመት፣ 2 አመት ሳይቆይ እኮ 3 አመት የቆየ አሰልጣኝ አይደለን እንዴ? ምናልባት ውበቱ አባተ ሐዋሳ ላይ ቆይቶ ይሆናል። ዋንጫም ያገኘው አሰልጣኛችን እኮ ይቀይራል ወደ ሌላ ሁኔታዎች ላይ እና ያ የመረጋጋት ሁኔታዎች የለም። እንዴት አድርገህ ነው? እግር ኳስ ደግሞ product oriented እና process ነው አይደለ? Product ኡ ላይ ከሮጥክ እንደ ጅማ አንዴ ዋንጫ ታገኛለህ። ከዛስ እንደገና process ሆኖ ቡድኑ organize መሆን አለበትና ከዛ ይጀምራል። ወደ ስልጠና ስትወርድ እጅግ ከባድ ነው። ጥሩ የሚሰሩ አሰልጣኞች አሉ። ጥሩ እንዲህ አይነት ቦታ ላይ ያው እከሌ ጥሩ ይሰራል አይሰራም ከባድ፣ እኔ መዛኝም ስላልሆንኩም ጥሩ የሚሰሩ
ግን በ team ኣቸው እኮ ማወቅ እንችላለን።
በ team ኡ የሚነበብ አሰልጣኝ ማለት የሚሰራው ቡድን የሚነበብ፣ ለምሳሌ ሳዳት ጥሩ ግብ ጠባቂ ነኝ ካለ የግብ የመጠበቅ ብቃቱ በሜዳ ሊታይ ይገባል። ያን ስታነበው ምን አይነት quality ነው ያለው እና ቡድኖቻቸውም እንዲህ የሚሆኑ ምን ያህሎች ናቸው እስካለን እውነት ነው ጥቂት ናቸው። እኔ ኳስ ከብሔራዊ ሊግ፣ ሱፐር ሊግ፣ ታዳጊ አያመልጠኝም፣ ብዙ ጨዋታዎች አሉ። ጥቂት አሰልጣኞች ናቸው team ኣቸው የእውነት የሚነበበው።
እነሱም ክለብ በቀየሩ ቁጥር ተመሳሳይ የሆነ የቡድን ግንባታ የሚኖራቸው፣ ያ ማለት ስልጠናቸው ላይ የተሻለ እየሰሩ ነው ማለት ነው። በተሻለ ለምን አላደገም? ራሱን የቻለ ደግሞ ችግር አለው። ስልጠና ማለት በነገራችን ላይ ቅድም ሳዳት ለመግለጽ ሞክሮ ነበር። ምንድን ነው፣ አንድ ተጫዋች ትምህርት ያህል እኮ ነው። አንድ ተጫዋች የሚሰጠውን ስልጠና አውቆት የሚተገብረው አንድ ሙያ ማለት ነው። ግን ምን ያህሉ ክለብ ላይ ነው? አሁን እንዲህ ስንናገር የሚሰለጥኑ አሰልጣኞቻቸውን ሊታዘቡ ይገባል። ወደ training ልምምድ ሲመጡ ይሄን ነው የምንሰራው፣ ይሄንን ያዳብርልናል፣ ይሄን ልናሻሽል እንችላለን፣ በዚህ መልኩ ውጤታማ ያደርገናል ብለው የሚመጡ ምን ያህሎቹ ናቸው ካልን ውስን ናቸው። ስለዚህ ይሄ influence አለው።
ጠንካራ ግን training የሚሰሩት በጣም በጣት የሚቆጠሩ ናቸው። እሱ ላይ መተማመንም ስላለብን።
አዎ፣ ሌላ ideas የሚያመጡ፣ idea፣ አዲስ ideas የሚያመጡ። በእርግጥ ላምጣም ቢባል እኮ አንደኛ የመቀበል እንትኑም በጣም አነስተኛ ነው በእኛ ሀገር። ዛሬ እኔ አንድ ነገር ለመተግበር ብል ነገ እንደማልኖር አውቀዋለሁ። በእኔ እንኳን ምሳሌ ወጣቶች ላይ ሰርተህ ውጤታማ ሆናለሁ ብለህ የሆነ ስትል ክለቡ የሚጠብቅብህ ነገር አለ። ጥሩ ተፎካካሪ ቡድን ትሰራለህ፣ ዛሬ ትወጣለህ፣ ነገ ደግሞ የሚጠብቅብህ አለና እነዚህ በጣም አደገኞች ናቸው እና ስልጠና በአግባቡ የሚሰጡም አሉ። ያው ከቡድናቸው መነሳት ነው አብረን ስለማናየው እና ልምምድ የሚኖራቸው ቡድን ላይ ደግሞ እንደ ቡድን ጥሩ ያልሆኑ ነገሮች አሉ። አሁን ባለው ላይ ግን አንድ ጥሩ ነገር አለ የኔ የሚሰማኝ፣ ምናልባት በእውቀት ይታከላል ብዬ አስባለሁ። ያንን ማን ያደርገዋል የሚለው ማወቅ አልችልም። እኔ አብዛኛው ክለቦች ላይ ጥሩ እግር ኳስ የሚጫወት ቡድን ለመገንባት ስሜት እንዳላቸው ሲናገሩ ይሰማል። ቡድኖችም ሲፍጨረጨሩ ይታያል። በአብዛኛው በፕሪሚየር ሊጋችንም እንደዚያውም ሲቲ ካፕን ላይ ስናይ ጥሩ እግር ኳስ ከግብ ጠባቂም ለመጀመር ይህን idea ግን ማወቅ ያስፈልጋል። እንዴት ነው የሚጀመረው? በምን አይነት መልኩ ነው ስልጠና የሚሰጠው የሚባለው ነገርና እንዲህ አይነት ጅምሮች አሉ። እነዚህ መሰል ነገሮች ማደግ ይገባቸዋል የሚል ነገር አለን። ያው እኔም ባለሙያ ስለሆንኩ ያንን የመዳኘት ብቃቱም የለኝም።
የለኝ። ከውጭ የሚመጡ ጥቁር ግብ ጠባቂዎች አሉ፣ የውጭ ሀገር ዜግነት ያላቸው፣ እና እነኚህ ግብ ጠባቂዎች አሁን በሀገራችን እግር ኳስ ላይ ትልቅ ተጽዕኖ እየፈጠሩ ነው። ብሔራዊ ቡድን ባዶ እየሆነብን ነው የሚገኘው። ምክንያቱም የክለቦች የመጨረሻው ግብ ብሔራዊ ቡድን፣ ጠንካራ ብሔራዊ ቡድን መገንባት ነው። ከሚወጣባቸው ወጪ አንጻር እሱን እያያዝክ እንድትነግረኝ ፈልጌ ነው። በእናንተ ጊዜ አላስታውስም። እኔ ጥቁር ተጫዋች በተለይ ግብ ጠባቂ እኔ የማስታውሰው የለኝም ባለኝ እድሜ ማለት ነውና ስለሱ የተወሰነ ነገር እንድትለኝ ነው።
ያው እኔ አሁን ምንድነው ብዙ ወጪ ይወጣል። ለምንድን ነው ለእነሱ የሚወጣው ወጪ? አሁን እኮ ብሔራዊ ቡድን እያጣን ነው። ለምሳሌ አሁን የመን ከዚህ በፊት ከውጭ በረኛ አንዱ ክለብ መግዛት ጀመረ። ሁሉም ክለብ ገዝቶ ለብሔራዊ ቡድን አጡ። ያኔ በሚያጡ ሰዓት አቆሙት። በቃ ከውጭ የትኛውም ክለብ ከውጭ ሀገር በረኛ እንዳይገባ ብሎ በህግ ያዙ። እኔ ትዝ ይለኛል professional ምናምን አግኝተን ለመሄድ ግብ ጠባቂ አይፈለግም። የመን አትገባም፣ በቃ የለም። እና ወደፊት ኢትዮጵያ ውስጥም ያ ህግ ወጥቶና በቃ ሀገራችን ላይ ጥሩ የበረኛ ፕሮጀክት ከስር ጀምሮ መስራት ቢቻል፣ ጥሩ ተክለሰውነት ያላቸው ልጆች እኮ አሉ በስራ መቀየር የሚችሉ። ስለዚህ እኛ አይደለም ከ100 ሚሊዮን ውስጥ እንዴ 100 በረኛ ማምጣት ይቻላል በአጭር ጊዜ ውስጥ። ከውጭ የሚመጣውና ለእነሱ invest የሚደረገውን ገንዘብ እስቲ እዚህ ላለው ባለሙያ በቃ ምቹ ሁኔታ ይፍጠሩና የበረኛ coaching staff coaching በቃ የሆነ ፕሮጀክት ይኑር፣ በቃ መፍጠር ይቻላል እኮ። ስለዚህ እኛም እኮ ኢትዮጵያ ውስጥ ሆነን ነው ከኢትዮጵያ የወጣን ሰዎች ነን። እነ በለጠንም ብትወስድ፣ እነ ደሳለኝንም ብትወስድ፣ እነ ንጉሴም ሁሉንም ብትወስድ ኢትዮጵያ ውስጥ የተፈጠሩ አሁንም እየተፈጠረ ነው። ጥሩ ተክለሰውነት ያላቸው ክፍለ ሀገር እኮ እንዴ ደሳለኝ እኮ የመጣው ከየት ነው? ከአስመራ ነው። አዎ፣ እነ በለጠ ወዳጆ ከናዝሬት ከወንጂ አካባቢ ነው። እና ሌሎች እነ ተካበ ከየት ነው የመጡት? ከድሬዳዋ ነው የመጡት። እና እንዲህ እንዲህ ስታይ በየሀገሩ ላይ እነዚህ ተክለሰውነት ያላቸውን ሰዎች መርጠን ስራ ብንሰራ፣ ይሄ ለውጭ በረኞች የሚወጣውን ገንዘብ እነሱ ላይ invest እያደረግነው ስራ ብንሰራ እኮ እንዴ አሁን ለምሳሌ በአሁኑ ሰዓት ኢትዮጵያ ውስጥ ለኔ ማለት ነው በጣም ትልቅ በቃ ምርጥ በረኛ ብዬ የምወስደው አቤል ማሞ ነው። አቤል ማሞን የሚስተካከል በረኛ አለ ብዬ አልወስድም። በጣም top በረኛ እሱ ነው ማለት እችላለሁ። ታዲያ እንደ አቤል አይነት ሰው እንዴት ነው ማንፈጥረው? መፍጠር እኮ እንችላለን። ስለዚህ አቤል ምንድን ነው እኔ ብዙ ነገር አይቼበታለሁ። የስራ ፍላጎቱ፣ የስራ ባህሪው፣ በቃ ለመስራት የሚያደርገው ጥረትም በቃ እንደሚለወጥ ያስታውቃል training ኡን ስታይ እና እድል ከሰጠኸው እና በቃ best በረኛ ነው በአሁኑ ሰዓት ኢትዮጵያ ውስጥ።
እድል ከሰጠው ነው።
እኔ እንደውም national team ሳይጫወት ይገርመኝ ጋና ላይ ጎል ገባበት ተብሎ ተቀነሰ። ጋና ላይ ለምን አይገባም? ከአይን ጎል እኮ ይገባል። የገባውን ጎል ማየት ነው። ምንም ማድረግ አይችልም። የበረኛ ችግር እኮ አይደለም። ጋና ማንም ላይ አምስት ስድስት ሊያገባ ይችላል። ሰባት ብራዚል ላይ ገብቷል እኮ።
ከአጥቂው ነው እኮ የሚጀምረው አይደል እንዴ መጠቃት?
ከአጥቂው ነው። አዎ። እና ያለን team ኣችን አሁን አንዳንዴ team ኡን ወይም አሰልጣኙ አንዳንዴ የሆነ በረኛ ላይ ጣት ይቀሰራሉ ጊዜ እኔ የሚገርመኝ። ስለዚህ አሁን እንደ አቤል አይነት በረኛ ለማውጣት የሚቸግረን ነገር የለም። ከውጭ የማምጣቱን ነገር እንደ ሕግ ማቆም አለበት ብዬ ነው። ምክንያቱም የኢትዮጵያ ቡድን ወደፊት ሊያጣ ነው። አሁን ሶስት አራት ክለብ ነው የቀረው። እነዛ ከሞሉ እኛ ከ bench ላይ በረኛ ያለ ልምድ እያመጣን እናጫውት ነው እንዴ? ስለዚህ እንዳለው አስራት ቅድም እንዳለው እኮ ጥቁር በረኛ ይመጣብኛል፣ ይህች ምን ያደርግልኛል ብሎ ነው አሁን bench ላይ ተዝናንቶ እየተቀመጠ ያለው ማለት ነው። አይሰራም። ለምን? በቃ እሱ ካልሞት አይገባማ። እና በምን ልምድ ነው፣ በምን experience ነው ብሔራዊ ቡድናችንን ማሳደግ የምንችለው? እና ክለቦችም ህግ ቢያወጡ goalkeeper በቃ ያለውን ሀገራችን ላይ ማፍራት ነው። ባለሙያ ለምን አይቀጥሩበትም? ለውጭ በረኛ የሚከፍሉትን ገንዘብ ለምንድን ነው አንድ ግብ ጠባቂ አሰልጣኝ ቀጥረው ማይሰሩት? ለዛ ግብ ጠባቂ አሰልጣኝ እኮ ቢሰጡ ሌት ተቀን ለፍቶ የተሻለ goalkeeper ማብቃት ይቻላል።
ግብ ጠባቂዎቻችን አሁን በትክክለኛ አሰልጣኝ እየሰሩ ነው ብላችሁ ታምናላችሁ?
የለም፣ በተአምር የለም እንጂ የት አለ? አሉ ያሉ ክለብ አሉ፣ ሶስት አራት ክለቦች። ለምሳሌ ቡና ጸጋ ዛብ አለ፣ ማን እና አዳሙ። እኔ እንደውም ብዙም ይሄን ያህል የጎላ ነገር ነበራቸው ብለህ ከምትለው እኔ ጸጋ ዛብን ነው በቃ በጎል የሚሰራው። እና አሁን ንጉሴ ወልደ አማኑኤልን የመሰለ ሰው የለም። ደሳለኝ ቤቱ ተቀምጧል። በለጠ ቤቱ ነው ያለው። ጃሬ ታመመ እና ሌሎችም አሉ። አሁን በረኛው ነው፣ እኛም ራሱ እኮ ማን የሚያሰራን የለም። ስለዚህ ሁላችንም ኮርስ አለን፣ ስልጠና ወስደናል። የሚገርም የግብ ጠባቂ እንኳን ስልጠና ሲወሰድ የግብ ጠባቂ የማይመለከተው ሰው መጥቶ ይወስዳል። Okay ይውሰድ፣ ለእውቀት ያህል ችግር የለውም። ግን ክለብ ላይ የግብ ጠባቂ አሰልጣኝ ብለህ ደግሞ ተመድበዋል።
የተወላገደ ግብ ጠባቂ ደግሞ ያፈራልናል።
እንዴት ሆነ? አሁን ግብ ጠባቂዎችን እንዴት ነው የምታሰራው? በምን አይነት መልኩ ነው? እንዴት ነው ኳሶችን በረኛውን የምታስይዘው? እንዴት ነው ስራውንም ራሱ አንደኛ እውቀቱ ስለሌለ ኮርስ መውሰድ ብቻ እውቀት አይደለም እኮ። የ goalkeeper ኮርስ ስለወሰድክ እውቀት ነው ማለት አይደለም። ግን ምናልባት ክለቦች ያው በአሁኑ ሰዓት ማይቀጥርላቸው ሰዎች አሉ። የበረኛ አሰልጣኝ ማይቀጠርለት ሰው ከሆነ በቃ ያን ኮርስ ለእውቀት ያህል ይወስደዋል። ግን goalkeeper ኡ ላይ የሚያመጣው ለውጥ የለም። Goalkeeper ኡ ደግሞ በራሱ ጥሮ ወይም የተሻለ ሆኖ እስካልተገኘ በባለሙያ ተደግፎ ተሰጥቶት የተሻለ የሚሆን በረኛ አላየሁም። ስለዚህ ከሶስት ከአራት ክለቦች አይበልጡም በግብ ጠባቂ አልፎ ስልጠና እየሰጠ ያለው። እንግዲህ በኢትዮጵያ ውስጥ ከብሔራዊ ሊግ ጀምረ እስከ ላይ ቢያንስ ከ40 በላይ ክለብ አለ። አራት በረኛ አሰልጣኝ፣ አራት በረኛ ነው እንዳለው። ኢትዮጵያ እኮ ስንት በረኞች አሏት በየቤት የተቀመጡ፣ ስንት እውቀት ያላቸው አሉ። እና ለምንድን ነው ሁሌ ስለ በረኛ መናገር? ሁሌ ለምንድን ነው ለበረኛ ምቹ ሁኔታ ማንፈጥረው? ለምንድን ነው ለበረኞች staff ኡን ሰፋ ማናደርገው? በረኛ እንዴ ውጭ ሀገር እኮ አሁን national team ላይ ሁለት ሶስት የግብ ጠባቂ አሰልጣኝ ነው ያለው። አንድም እኮ አይበቃም። ያው አንድም ሆነ ቢያንስ በሁለት አሰልጣኝ የሚሰለጥን ነው፣ በሶስት አሰልጣኝ እኔ ያለው አሁን ውጭ ላይ ስታየውና coaching staff ለምን አይሰራም? ለውጭ ሀገር በረኛ የሚወጣው ብር እኮ እዚህ ጋር 10 10 ሺህ ብር፣ 15 ሺህ ብር ብትሰጠው በ45 ሺህ ብር ሶስት የበረኛ አሰልጣኝ መቅጠር ትችላለህ። ምንድን ነው ችግሩ? እና ይሄንንም አንድ ጠንካራ የበረኛ አሰልጣኝስ ለምን አይቀጠርም? በዛ ያለፈን ሰው ቀጥረን ለምን አናሰራም? እና ይሄም አንድ ትልቁ ችግር ነው። ስለ በረኛ ትኩረትም አይሰጡም ጭራሽ። በረኛ ጠፋ ብሎ ለማውራት እንጂ በረኛን በምን መልኩ እናምጣው እንቀይረው ብሎ ትኩረት እንደው ያለም የማይመስላቸው ክለቦች አሉና በዚህ ላይ እንደው ጠንከር ያለ እንደው ሀገሪቱም ሕግ ብታወጣ፣ ምክንያቱም አሁን ሀገራችንን መታደግ አለብን። ሁሉም ክለብ የውጭ በረኛ ካመጣ ብሔራዊ ቡድናችን ምን ሊሆን ነው? ከውጭ እንዳይገባ መደረግ አለበት። እንደዚህ እንደ ህግ ማለት እንደ የመን ህግ መውጣት አለበት። ክለቦችም በውጭ ያለ በረኞች ላይ ያላቸው እምነት መቆም አለበት።
አሁን ምን ለማግኘት ነው? እስቲ አሁን ምን ለማግኘት ነው ብለህ እኮ ታነሳለህ።
እሱን ነው። ሌላው ለሻምፒዮን የሚሄድም ማይሄድም team ነው ይሄን በረኛ አንተ እያመጣ ያለው። አንድ ሁለት ምንድን ነው ሀገራችን ላይ ማፍራት እየቻለን ከውጭ የሚመጣበት ምክንያት ምንድን ነው ብለህ ስትል ያን ራስ ምታት ነው የሚሆንብህ። እና እኔ ዞሮ ዞሮ ክለቦች አመለካከታቸው በ goalkeeper ና አሁን በተለይ አሁን እኔ አሁን ሴቶች ጋር ሰሞኑን አዲስ አበባ ከነማ goalkeeper ኦችን እያሰራው ነው፣ ሐዋሳ ላይ እያሰራውላቸው ነበር። እና ያላቸው የስራ ፍላጎት ሴቶች ጋር ደግሞ ይገርምሃል። በቃ የዛን አይነት እዛም ቦታ ላይ መፍጠር ይቻላል። አሁን እኔን ስላዩ ነው እነዚህ ልጆች እኔ ሞዴል አላቸው።
ሞዴል አላቸው።
በቃ እኔ ሳሰራቸው የሚሰሩት ፍላጎት፣ ያመጡት ለውጥ ካወዳደቅ ጀምሮ፣ ኳስ ካያያዝ ጀምሮ፣ በረኛ ቴክኒክ፣ ታክቲክ ሁሉ ያን ያለውን ነገር እንዴት አይነት ለውጥ እንዳመጡና እንደተለወጡ ብታየው በቃ ትገረማለህ። እና እንደዛ አይነት ነገር ቢኖር፣ አሁን እኔ እዛ የሄድኩት መሰረት ጋር እግባባለሁ። በጣም ማደንቃት አሰልጣኝ ናት። በዚህ አጋጣሚ በቃ እርዳኝ ስትለኝ እኔ ሐዋሳ ላይ እረፍት ነበርኩኝ። አጋጣሚ ወሩን ሙሉ ከእሷ ጋር ነው goalkeeper ኦችን ሳሰራላት የነበረውና እንዲህ ለመስራትም ፍላጎት አንተ እኮ ድጋፍም ለመስጠት ማይፈልጉ አሉ።
አይፈልጉም እንዴ? ከመጣባቸውማ ባለሙያ ሲመጣ የመደናገጥ የመደናበር ነገሮች አሉ።
አይፈልጉም። ይሄ አለ። ስለዚህ አመለካከት መቀየር አለበት። ለ goalkeeper የሚሰጥ ትኩረት ያ ካልሆነ ወደፊት ሀገራችን የለም እና እኔ ይህንን ነው ምለው።
እንደው እያጠቃለል ነው እንድንሄድ ብዬ ነው። እንደው መነሳት ያለባቸው የምትላቸውን አንሳልን አስሬ። በተለይ ለወጣቶች እድል ከመስጠቱ አንጻር፣ ወጣቶች ሲባል አሁን እኛ ወጣት ተጫዋች ነው አይደል እያልን ያለ ነው። ወጣት አሰልጣኞቻችንን ግን እያጣናቸው ነው የምንገኘው እና በተለያዩ ምክንያቶች ወጣት አሰልጣኞችን ከእግር ኳሱ ዞር እየተደረጉብን ነው ያሉት። ነገ ሀገርን ሊጠቅሙ የሚችሉ ታላላቅ የቀጣይ ራዕይ ያላቸው ሰዎች እየተገፉ ነው ያሉት እና ስለሱም የተወሰነ ነገር እንድትለን ብዬ ነው።
ያው ስልጠናን በሚመለከት ወይም ባለሙያ ሙያውን የሚሰጠው አሰልጣኝን በሚመለከት እርግጠኛ ነኝ ሩቅ ይሆናል ብዬ አላስብም። ሁሉም ባለሙያ ቦታው ላይ ይቀመጣል። እውቀቱ በአግባቡ የሌለው በአግባቡ ነው። ማንም ሰው እውቀት አለው፣ ግን ለቦታው የሚመጥን እውቀት የሌለው ሰው ይቀጥላል አሁን ባለበት ይሆናል ብዬ አልልም። ሁሉም ቦታው ላይ እንደሚገኝ እርግጠኛ ነኝ። ትንሽ ጊዜ ይወስዳል እንጂ። ያምልበት ምክንያት ምንድን ነው? ሂደቱ ስለማይቆም በሄደ ቁጥር ለውጥ አይታይም። ስለዚህ ለውጥ ካልታየ ደግሞ ሌላ ለውጥ ሊኖር ይችላል የሚሉም እምነቱም ስላለኝ ያ በዛ መፈታት ይችላል። አሁን ትልቁ እንትን ይሄ ሁኔታ የሆነበት ምክንያት አንዱ ምንድን ነው? ጥቅሙ ነው። በቃ አሰልጣኙም ለገንዘብ ለኑሮ ሆነ በቃ የሚሰራው። ማንም በቃ እኔ ወርጄ እንደዚህ ሰርቼ እንደዚህ ልምጣ የሚል በጣም ጥቂት ነው። እነዛን ደግሞ ስታቸው ለሙያው ጥሩ ትኩረት የሚሰጡ እና እውቀትም እንዳላቸው ምስክር የሆኑ ባለሙያዎች ናቸው። አንዳንዶቹ ያንንም እኮ ሳያገኙ እቤትም የተቀመጡ አሉ። እና ምን ለማለት ነው፣ ይህም በሚመለከት ብዙ አሰልጣኞች እንዳሉን ይታሰባል። ብንጨመቅ እኮ ትንሽ ጥራት ያለንም አሰልጣኝ ላንሆን እንችላለን። ገንዘቡም ነው። ተጫዋቾችም ላይ ስናየው አሁን የሚባለው በቃ ኑሮ ነው። ሁሉም ኳስ ተጫዋች መሆን ይፈልጋል። በእርግጥ ብቃት ያላቸውም ቤት የተደበቁ ወጣት ተጫዋቾች ብዛት አላቸው። እነዛም ማስተናገድ እጅግ ከባድ ነው። እኔ በየቀኑ በጣም ነው የምጨናነቀው። ብዙ ልጆች contact ያደርጉኛል። አንተ ወጣቶች እንዲህ ትፈልጋለህ እርዳን ይሉ፣ ግን ከባድ ነው። አንዳንዱ እንዳልኩ ያቅሙም ወይም የመጣበት ሂደቱም በአግባቡ ሳይሆን እቺ ገንዘቧ ነገ በዚህ ስራ የስራ እንደ ምርጫ አድርገው ነው የሚታየውና በዛ አይነት መልኩ ነው። እኔ ግን አሁን ማለት የምፈልገው ምንድን ነው፣ ሙያን በሚመለከት ቅድም አቶ መኮንን ክሩን ለማንሳት ሞክሯል። Technical ዳይሬክተሩን የፌዴሬሽናችን የቀድሞና አሁን ተመልሷል እና በፊትም በነበረበት ከአሁን በኋላ እንዴት እንደሚሆን አላውቅም። የተደራጀ እንኳን ቴክኒክ department የለንም። ቴክኒክ department እነዚህን ግብዓት መስጠት የሚችሉ፣ especially ግብ ጠባቂ ላይ feedback መስጠት የሚችሉ እና እነዚህ ይህን feedback ን ከቴክኒክ department ኡ የማይወስዱ አካሎች የነበሩበት ስራ አስፈጻሚዎች ናቸውና ያ በጣም ሊደራጅ ይገባል፣ ሊደራጅ ይገባል። ምክንያቱም የሴቶችንም የወንድንም ነው እግር ኳስ ማየት ያለብን፣ የሴቶችንም የወንድንም። ሴቶች ጋር ከሄድን በጣም የሚያሳዝኑ ጄኔሬሽኖች ናቸው በቃ ያሉ፣ ትኩረት የማይለው። እኔም በማሰለጥንበት ሰዓት የግብ ጠባቂ ኮርስ ወስጃለሁ፣ fitness course ወስጃለሁ። ምክንያቱም እኔ በሴቶች ላይ ስሰራ ዋና አሰልጣኝ ነኝ፣ ግብ ጠባቂ አሰልጣኝ ነኝ፣ እንዲያውም ሕክምናውንም እሰጣለሁ፣ fitness ኡንም ነው የምሰጠው። ያን በሚመለከት እና እንደዚህ አይነት department ኦች ዞሮ ዞሮ ምንን ያመጡልሃል? ብሔራዊ ቡድን ነው የሚጎዳው። ስለዚህ technical department ኡ በራሱ ቴክኒክ ክፍሉ የአቶ መኮንን ክሩ አሁን ሊሰፋ ይገባል። በጥሩ ሁኔታ ሊሰሩ እንደሚችሉ እየተናገሩ ነው።
Core ኡ ነዋ፣ ዋናው ቦታ ነዋ።
ጥሩ ነው። በቃ መደገፍ እና idea ዎችን እንትን ብሎ የዛ ቦታ ሊሰሩ የሚችሉትን ነገሮች ማስፋት ቢቻል አንድ ራሱን የቻለ ግብ ጠባቂም መደገፍ ይችላል። ያ ግብ ጠባቂ መደገፍ ሲችል ግብ ጠባቂነትን idea ያለው ባለሙያዎች ላይ ስራ ይሰራል።
እኛ ሀገር የግድ ብሔራዊ ቡድን የተጫወተ እኮ የሚባል ነገር የለም። እውቀት ያለው ነው። ቴሪ ዳንኤል ሄነሪን እያየን ነው አይደለ? በጣም በ top level ምን የሆነ ነው፣ ላይሳካም ይችላል፣ ግን idea ው ያለው ስለዚህ ያ department መስፋት አለበት።
ኳሱ ላይ
ያ department ሲሰፋ ፌዴሬሽን ነው አይደል የምናወራው። ስለዚህ ክለቦቻችን ጋስ እንዴት ነው መሆን ያለበት ብሎ ግንዛቤ መስጠት ክለቦቻችን ላይ። አሁን እኮ ክለቦቻችን የሀገር ልጅ ምክትል ይሁን እየተባለ ሁለት ይመረጣል፣ ያከፋፍሏቸዋል። አንድ የበረኛውን ይባላል፣ አንድ ምክትል ይሁን። ምንድን ነው የሚያሰለጥኑት? ምክትል እኮ ራሱን የቻለ ትልቅ department ነው አይደል? ግብ ጠባቂ ደግሞ ሂውጅ ነው፣ ሌላ ነዋ። እንዲያውም በዘመናዊነት ደግሞ ተቀይሯል። አሁን ይሄዳል፣ ከዛ ውጤት ደግሞ ይጠየቃል። እንደገና እዚህ ጋር ደግሞ ሌላው ረጅም ዓመት እንትን የሰራ ነው ይባላል። ምደባ ነው የተያዘው አይደለም። ስሙ ስለተመደበ ሳይሆን ስራው በትክክል ያ ቦታ ያስፈልገዋል ከተባለ ለስራው የሚሆን ነገር ነው መሆን ያለበት። ወጣቶች ላይም እንደምንለው ስራ ስናጣ ወጣቶች ጋር እንሄዳለን፣ ታዳጊ ተስፋ። ስራ ስናገኝ ደግሞ እሱን እንተውና ሌላ ቦታ መሆን የለበትም እና ይሄም የፌዴሬሽኑ department ኃላፊነት ወስዶ ወደ ክለቦቻችን ጋር የሚሄድ መሆን አለበት። እዛ ቦታ ላይ ብቁ ባለሙያ ለብቁ ቦታ መመደብ መቻል አለባቸው። ሀገራዊ ግልጋሎት ወይም ጥቅሙ እኮ የሚመጣው ክለቡ በተደራጀና ውጤታማ ሲሆን ብቻ ነው። ሙያተኛ መብቃት አለበት። ትክክል ነው። መብቃት ያለበትን system መቀረጽ አለበት። ረጅም ዓመት በኳስ በአሰልጣኝነት ሲሰራ የነበረን በታዳጊ ላይ አንስተ ይሄ የ fitness coach ነው ብለህ ስትቀጥረው ምንድን ነው? ኢትዮጵያ ውስጥ እኮ እንዲያውም specialize ያደረገ በእግር ኳስ የ fitness አሰልጣኝ አለን ብዬ አላስብም። የአካል ብቃት የሚባለውስ የተለየ እንዲህ እየመደብን አለን ለማለት መሆን የለበትም። የእውነት በትክክለኛ ጋዜጠኝነት ውስጥ መደብ በትክክለኛ የጋዜጣ ሪፖርተር ነው አለ አይደል የምትከፋው፣ ለዛ አይነት መሆን አለበት። ያ ካልሆነ ተመልሶ ምኑ ላይ ነው? ሜዳ ላይ ነው እና ችግሩ ኃላፊነት ፌዴሬሽን እንደዚህ መሰሎቹን ይዞ ወደ ክለቦች ግንዛቤ መስጠት ነው። ማስገደድም አይችልም እኮ።
ልክ ነው።
ወጣት ባልከው ላይ ጀምርና እኔ አሁን ወጣት አሰልጣኞች በተባለው እድሉን ያለ ማግኘት ነው እንጂ እኔ ብዙ ወጣት አሰልጣኞች አሉ። እኔ ምሳሌ መንገር እችላለሁ። አሁን እስማኤል አቡበከርን ብትወስደው the best coach ነው ማለት በቃ በተጫዋች ዘመኑም በስነ ምግባሩ በኳስም እኔ ከአስሬ ጋር አብረው ሰርተዋል። አስራት እንደውም በጣም ማደንቅለት ባህሪው በቃ ይሄ ነው እኮ፣ complex አያስፈልግም። አሁን ያለው complex ነው። እውቀት share መደራረግ ማለት መበላለጥ ማለት አይደለም። ይሄ አይገባንም እኛ። እኔ አስራት ጠርቶኝ አስራት ስር ሆኜ የእሱን እውቀት እኔ ጋር ደግሞ ያለችዋን ነገር እሱን share አድርጌው ብሰራ ውጤታማ እንሆናል። አሁን ያለው ምቀኝነት ነው። ይሄ ነው የሚያስጠላው እና እንደዚህ አይነት ቅንነት የለም። ስለዚህ እኔ አሁን አስራትን ማደንቀው እስማኤልን ማንም እስከዛሬ ጠርቶት አያውቅም። ጭራሽ በሩቁ ነው የማያቀርብ። ለምን? እውቀት አለው፣ ፊት ለፊት ነው የሚናገረው። በተለይ በአሁኑ ሰዓት ላለው ደግሞ አይነት አሰራር አይሆንም። እሱን ትወስዳለህ። እኔ አሁን መብራት ኃይልን በጣም ነው ማደንቀው። አይተሃል፣ በወጣት አሰልጣኞች ነው እንዳላደራጀው team ኡ። Okay፣ በጣም በቃ ይሄ ነው ደስ የሚለው። እንደዚህ አይነት ነገሮች መምጣት አለ። አሁን ጊዜው ነው። በቃ ወጣቶች መስራት አለባቸው። አቅም ያላቸው ተጫውተውም ያለፉ ሰርተው በእውቀትም የመጡ። አሁን ለምሳሌ ብርሃኑን ወሰድኩ። እኔ አሁን ሐዋሳ ላይ በጣም ተግባብቼው ብርሃኑን በጣም ማደንቀው አሰልጣኝ ነው። By the way ይቅርታ፣ በጣም ጥሩ አሰልጣኝ ነው። አሁን በባንኮች ሴት ቡድን ነው። እኔ በጣም ነው የተደነኩትኝ በሴቶች እንቅስቃሴ። እውነቴን ነው። የሴት ቡድን ማለት በእንዲህ ደረጃ አይመስለኝም ነበር። ያላቸው ብቃት፣ ያላቸው አቅም፣ ያላቸው ፍላጎት ከወንዱ የተሻለ ነው። የተመልካች ማጣቱ በጣም ነው የሚገርመኝ። ወደ እነሱ ተመልካቹ ቢያይ የተሻለ football ያያል፣ የተሻለ እንቅስቃሴ ያያልና ብርሃኑን ባየሁበት እንትን angle አንደኛ በጣም ለስራው ያለው እንትን፣ እታች ካሉት staff ኦቹ ጋር እንዴት ተከባብሮ እንዴት አሁን እንደሚሰራ፣ ሁለት ለተጫዋቾቹ ህይወት ተጫዋቾቹን እንዴት manage እንደሚያደርጋቸው ስታይ በቃ አስራት ኃይሌን ነው ያስታወሰኝ። ለእያንዳንዱ ተጫዋች ህይወታቸው ላይ ጭምር እንዴት መለወጥ እንዳለበት፣ እንዴት ማደግ እንዳለባቸው የሚመክር የሚያደርግ አሰልጣኝ ነው። እኔ በዚህ አጋጣሚ እውነቴን ነው፣ አሁን ባየሁትም ከዚህ በፊትም እንተዋወቃለን። አሁን ግን የበለጠ ስቀርበው ያየሁበት አቅሙም አሁን አስራት አለ በሴት ላይ ትልቅ ዛሬ የኢትዮጵያ የሴት ቡድንን ስታይ እኮ ብርሃኑ፣ አስራት ዋናዎቹ ቁልፎቹ ናቸው። በቃ ይህን እዚህ ቦታ እንዲመጣ እዚህ እንዲደርስ ያደረጉ ናቸው። ስለዚህ እነዚህ ሰዎች ደግሞ አሁን ሊከበሩና በዛ ነገር ላይ አሁንም ያላቸውን ነገር አሁን ደግሞ መሰረት መታለች፣ ጄሪ መታለች።
እነዚህ ሰዎች በኢትዮጵያ football ትልቅ ቦታ ያላቸው ሰዎች ናቸው።
ተጫውተውም ስላለፉበት ትልቅ ዋጋ የሚከፍሉ ናቸው።
ተጫውተውም አልፈውበታል። የሴት ቡድን ዛሬ ለደረሰበት ደረጃ የእነዚህ ሰዎች አስተዋጽኦ ነው ያለው፣ የማንም አይደለም። ስለዚህ እነዚህ ሰዎች ያላቸው አቅም እውቅናም ሊሰጠው ይገባል። ስራቸው ላይም even national team ኡን በቃ ከነዚህ ሰዎች ውጭ የለም። ያብቁ፣ ለነሱ እድሉ ይሰጣቸው፣ እንዲያበቁ ቢደረጉ የበለጠ ቴክኒክ department ተብሏል። ለሴቶች ራሱ አሁን እኔ አንድ department ያስፈልገዋል የሚል እምነት አለኝ። በሴቶች ያለፈ እና የሴቶች ስፖርት ትኩረት መሰጠት አለበት እና ይህንን ነው የምናገረው።
ወደ ሴካፋው እስቲ አንዲት ነገር እንድትለን ፈልጌ ነው። የሴካፋው ላይ የነበራችሁን ትውስታ የተወሰነ በለንና እናጠናቅ እስቲ።
ያው በሴካፋ እኔ ከአስራት ኃይሌ ጋር ከአንድም ሶስት ውድድር ላይ ነው። በሁለቱ ድል አለን። አንደኛው የነሐስ ሜዳሊያ አምጥተናል። አንደኛውን ከውድድር የሚወጣንበት አለ። ያው አንድ አምስት ሴካፋዎች ተካፍያለሁ እና ድሉ በጣም የሚገርም ድል ነው። ቢያንስ ሁለቱም ድል አሁን አዲስ አበባ ላይም የአላሙዲን Challenge Cup፣ ሩዋንዳም ላይ የነበረው ነገር በጣም የሚያስደስት ድል ነው እና እኔ ይሄ ነው ብዬ የምለውም አይደለም፣ ያልታሰበም ነው። መጀመሪያ የመጣ ድል፣ ከዛም በኋላ አዲስ አበባ ላይ የደገምነው ድል ላይ የነበረኝ ነገር በጣም በጣም ከፍተኛ የሆነ ደስታን የፈጠረና ያው እኛም በታሪክ የተጻፈ ነገር አለ የሚል ያነሳንበት።
ዋንጫ ከዛ ደግሞ ገንዘብ ተሸለማችሁ።
አዎ።
ቦታ ውሰዱ ስትባሉ ግን ራቀ ብላችሁ አስሬ ተመላለሳችሁ መዘጋጃ።
ያው እኛ ኮንዶሚኒየም ወስደናል። እንደገና 50 50 ሺህ ብር ሁለት ጊዜ በሼክ አላሙዲን አማካይነት ያ ትልቅ ሽልማት ነው። እንዲሁም በክቡር ጠቅላይ ሚኒስትሩ በጠቅላይ ሚኒስትር መለስ ዜናዊ እጅም እንደዚሁ ገንዘብ እንዲሁም ዲፕሎማም ጭምር ያገኘንበት አለ። ከዛ ሁሉ ድል ግን ለእኔ ልዩ የምለው ዓለም ዋንጫ ያለፍንበት ጋርዚያቶ በነበረበት ሰዓት ላይ ያው አዲስ አበባ ላይ ደቡብ አፍሪካን አሸንፈን ኢትዮጵያ በታሪክ ለመጀመሪያ ጊዜ ዓለም ዋንጫ ያለፈችበትን የዛ ድል ብቻ አይደለም፣ ተሰልፌም ተጫውቼ ውጤቱም ያኔ የነበረ የግብፅና የካሜሮን አሻጥር ነበር። ያን ተከትሎ ከ2-0 በላይ የሚል እዛ ደግሞ እነዛ የግድ መሸናነፍ የሚል አበበ ቢቂላና አዲስ አበባ ስታዲየም ስንጫወት እኛ አራት ጎል አግብተን ያሸነፍንበት ፍጹም በኢትዮጵያዊነት ስሜት በብቃት የተወጣነው ጨዋታ ለእኔም ልዩ ታሪክ አለው ብዬ እንደ ታሪክም ይዛት እንትን እሷ ናት። በአጠቃላይ በሴካፋም በዚህም ለሀገሬ at least ማሊያም ለብሼ ተጫውቻለሁ እና አሪፍ ጊዜ ነው ያሳለፍኩት።
እድሜ ማጭበርበር ግን አስሩዬ በጣም ተጠይቀው ነበር። እድሜ እነ ሮበን አሁንም ድረስ ይጫወታሉ። እናንተ ግን ብዙዎቻችሁ አቁማችኋልና ያኔም እድሜ አጭበርብራችሁ ነበር ማለት ነው። ሳዳቴ?
አዎ።
እንደው ዛሬ እውነት
እድሜ ማጭበርበር ያው ይታወቃል። በፊት እኛ ጋር በተለይ አጥንት መመርመር ያን ሰዓት ቢኖር ኖሮ ምናልባት እኛ እዛ ታሪክ ውስጥ ላንገባ እንችል ነበር። ምክንያቱም ያኔ MRI የለም፣ ያው ትጫወታለህ። በወቅቱም እኮ ዓለም ዋንጫ እንድናልፍ ካስቻለን ነገር አንዱ እነዛ በትክክለኛ እድሜ መምጣታቸው፣ የእኛ ደግሞ እድሜ ያው ከፍ ማለቱ፣ በአሁኑ ሰዓት እነሱ የሚጫወቱም አሉ፣ እኛ ግን የለንም። ጋቢ ለብሰን ቁጭ ብለናል ሁላችንም እና ስለዚህ ያው የእድሜ ማጭበርበሩ ነበር። አሁን ግን by the way ሳልጠቅስልም አላልፈው ወጣት አሰልጣኝ ላይ በጣም sorry ተመስገን ዳና የሚባል ሐዋሳ ከነማ አሁን ዋናው team ገብቷል። እኔ እንደውም በጣም ማደንቀው ሰው ነው። ወጣት ላይ ሲሰራና ወጣቶችን ያፈራ በእውነት ነው የምልህ። እኔ እሱ እንደውም ወደ ዋናው ቡድን መግባቱን አልደገፍኩትም። ምክንያቱም እንደ ቢረጋ ነው እሱ ያልኩ መብራት ኃይል የሚያፈራ። ተመስገን ወጣቶችን ሲያፈራና በወጣት ላይ ሲሰራ በጣም best ነው። በቃ ማምረት የሚችል ሰው ነው። እንደዚህ አይነት አምራች እይታው አሪፍ ሰው ነው።
እይታው አሪፍ የሆነ ሰው። የኢትዮጵያ እግር ኳስም የሚፈልገው እነኝን አይነት ሰዎች ነው።
እንደዚህ አይነት በቃ ማምረት ይችላል። አሁን እንዲህ አይነት ሰው ነቅለህ ከዛ ቦታ ስታመጣው በጣም ይከብዳል። በቃ ከዛ ጋር ማን ነው የሚለውን እና ወይ ወርዶ እየሰራ እዛ የሚያግዝበት ነገር ቢፈጠር። By the way ግን በጣም በጣም ማደንቀውና ወደፊት ትልቅ ቦታ ላይ ማየው አሰልጣኝ ብዬ ሳልጠቅስ ማለፍ ስለሌለብኝ ነው። ተሜን በጣም ነው ማደንቀው።
በጣም ነው የምናመሰግነው። እስቲ ከኢትዮጵያ ውጭ ያሉ ተጫዋቾች ስለ ኢትዮጵያ ፕሪሚየር ሊግ ምን ይሰማቸዋል የሚለውን ነገር ተከታትለን እንመለሳለን። አብራችሁን ነው።
ያው እኔ ቀድሞ በመብራት ኃይል ውስጥ እጫወት ነበር ለረጅም ዓመታት። አለማየሁ ደሲሳ እባላለሁ። ስለ እግር ኳስ football እንድንወያይ ያው በተፈለገው መሰረት የራሴን የሆነ አስተያየት ለመስጠት እሞክራለሁ። ያው አስተያየቱም እንደተባልኩት ያው በአሰልጣኞችና በደላሎች መሀል ያለውን ነገር ነው። ያው እኔ አገር ቤት በነበርኩበት ሰዓት ወይም በሚጫወትበት ሰዓት የማያቸው ብዙ ነገሮች ነበሩ። በጣም football ኡን ወደ ኋላ ሊያስቀሩ የሚችሉ ወይ football ኡን የማይጠቅሙ፣ የማይረዱ ያልሆነ አሰራር አወጣጥ ብዙ ተጫዋቾች ሜዳ ላይ ያለ ጊዜያቸው እንዲያቆሙ ወይም ያለ ጊዜያቸው ወደ ሌላ ቦታ እንዲሄዱ ያደረገ ብዙ ነገሮች አሉ። ከነሱም ይሄ ጉዳይ አንዱ ነው። ምክንያቱም ደላላዎቹ ብቃት የላቸውም። ዝም ብለው በምንም እውቀት የለም፣ በምንም ተነስተው ነው። እኛ በአውሮፓም ደረጃም ስናቅ ማናጀሮች በትልቅ ደረጃ ትልቅ ስራ የሚሰሩ፣ ቡድን የሚገነቡ፣ ቡድን አባላት ከቡድን ፕሬዚዳንቶች ጋር ጥሩ መግባባት ያላቸው፣ የእውቀት ደረጃ ያላቸው ፕሮፌሽናሎች ናቸው። የኛ ሀገሮቹ ግን ከዛ ያነሰ በምንም እውቀት የሌላቸው ከምንም መንገድ ተነስተው ከአሰልጣኝ ጋር በመግባባት በመጠቃቀም ተጫዋችም ያለ ብቃቱ ወደ ከክለብ ክለብ እንዲዘዋወር በመግባባት አብሮ በመብላት አብሮ በመጠጣት እንጂ ምንም የስራ ስነ ምግባር በሌለው መልኩ ነበረ ሲደረግ የምናየው። ያየሁትም ያንን ነበር። አሰልጣኞች ራሳቸው የራሳቸው ፍልስፍና የላቸውም። እኔ እንዳየኋቸው ለእኔ ፍልስፍና ምን አይነት ተጫዋች ይጠቅመኛል፣ ምን አይነት ተጫዋች ወደ ክለቤ ባመጣ የራሴን ነገር ይተገብርልኛል የሚል አንድም ደፋር አሰልጣኝ እኔ አላየሁም። እኔ በኳስ ዘመኔ ጋሽ ሀጎስን ትልቅ ምሳሌ አድርጌ ላነሳ እችላለሁ። ጋሽ ሀጎስ ከምንም አንስቶ ካለህ ብቃት አንጻር ከምንም አንስቶ ትልቅ ተጫዋች የሚያደርግ ትልቅ አሰልጣኝ፣ በዘመኔ ያየሁት ትልቅ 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 አሰልጣኝ ነው። ከዛ ውጪ ብዙዎቹ በመጠቃቀም በጣም ድፍረት እንኳን ሳያሳዩ ያለፉበት ጊዜ ነው ያለው። ምክንያቱም ተጫዋች የሚሰበስቡት በመግባባት፣ ቡድን የሚገነቡት ቤተሰብ በመመስረት ነው እንጂ አንድ ቀን የእግር ኳሱን ስነ ስርዓት የእግር ኳሱን ስነ ምግባር የተከተለ ለእግር ኳሱ አስቦ እግር ኳሱን ትልቅ ደረጃ ለማድረስ የሰራበትን አጋጣሚዎች አላያቸውም። እንዲህ ነው ብዬ ማለት ለማድነቅ ለማመስገን እንግዲህ ምንም የሚያስችል አቅም የለኝም እና ይሄ የተጫዋች አሰልጣኝና የደላሎች ያለው ግንኙነት በጣም አስቀያሚ፣ ስርዓቱን ያልጠበቀ፣ professionalism ያልሆነ በጣም አስነዋሪ ነው። ምክንያቱም በመግባባት ነው ብዙ ነገር የሚሰራው እና football ኡ እንዲያድግ ከተፈለገ፣ ትልቅ ደረጃ እንዲደርስ ከተፈለገ ነገሮቹ ሁሉ professionalism መቀየር አለባቸው። የደላሎቹን ብቃት መመርመር አለበት። አሰልጣኞቹም የራሳቸውን ፍልስፍና ይዘው ነው ወደ ቡድን መያዝ ያለባቸው። የራሳቸው የሆነ formation፣ የራሳቸው የጨዋታ ዘይቤ፣ የራሳቸው ለራሳቸው አይነት ተጫዋች ሊጠቅም ለራሳቸው የፍልስፍና ሊጠቅማቸው የሚችል ተጫዋች ነው ቡድናቸውን መገንባት ያለባቸው እንጂ በቤተ ዘመድ፣ በገንዘብ፣ በጥቅማ ጥቅም ቡድን ገንብተው የትም አይደርሱም። የትም የተሻለ ለህዝቡም የተሻለ ጨዋታ አያሳዩም። የሀገሪቷን football ን ማሳደግ አይችሉም። እነሱም ምንም ሰርተው ማለፍ አይችሉም። በጣም የሚገርመኝ ነገር አንድ አሰልጣኝ 20 ዓመት አሰልጥኖ ወይም 17 ዓመት አሰልጥኖ ወይም 10 ዓመት አሰልጥኖ ምን ሰርተሃል? ራሱ ታሪክ ይጠይቅሃል። ምን ሰርተሃል? ምን አድርገሃል? ግን የሚያቀርበው ነገር ምንም የለም። ከሀገር ውስጥ የዘለለ ነገር ምንም የለም። ያ እንዲሆን ያደረገው ምንድን ነው? አሰራሩ ነው። አሰራሩ በጣም የደከመ ነው። በሁሉም ደረጃ ቢሄድ በመጠቃቀም ነው። ጋዜጠኛው ጋር በመጠቃቀም ነው። ፌዴሬሽን ጋር በመጠቃቀም ነው። ዳኞች ጋር በመጠቃቀም ነው። ሁሉም corruption ነው ችግር ሁል ጊዜ እና በዚህ ሁኔታ football አያድግም። Football እንዲያድግ ከተፈለገ ይሄ የራሴ ሀሳብ መቀየር አለበት። Professionalism መሆን አለበት። አስተሳሰቡ፣ አሰራሩ እውነታን የተመረኮዘ ስራ መሰራት አለበት። እውነተኛ ሙያውን አክባሪ ሙያውን አፍቃሪ ሰው መፈጠር መቻል አለበት። ታዳጊዎች ላይ መሰራት አለበት ብዬ አሰልጣኞችም ራሳቸውን update ማድረግ መቻል አለባቸው። ዘውትር ጥረት ማድረግ አለባቸው። ራሳቸውን መቀየር አለባቸው። እንዴት ነው የተሻለ ተጫዋች መፍጠር የምችለው? ሁልጊዜ ይሄንን ነው ማሰብ ያለባት። እንዴት ነው የተጫዋችን የውስጥ ችሎታ የውስጥ quality ወይም ደግሞ talent እንዴት አውጥቶ እንዲጫወት ልረዳው እችላለሁ?
የሚለውን ነገር ላይ ነው ብዙ መስራት ያለባቸው እንጂ በበለው በለው ገብቶ በበለው በለው ወጥቶ ተሸንፎ ውጤት አጥቶ መቼም ለውጥ አይመጣም። እና የሀገራችን football እንደኔ እንደኔ በበለው በለው ነው እንጂ ምንም አይነት እውቀት ያየሁበት የለም። እና እንዲቀየር መልካም ምኞቴ ነው። አለማየሁ ደሲሳ እባላለሁ። አመሰግናለሁ።
አብራችሁን ስለነበራችሁ ከልብ አድርገን አመስግነናል። እንግዶቻችን ደግሞ እዚህ እኛ ስቱዲዮ ድረስ መጥታችሁ ያላችሁን እንደ ሙያዊ ማብራሪያ ስለሰጣችሁን ከልብ አድርገን ነው የምናመሰግነው። እንግዲህ የተሰማቸውን ስሜት ሁሉ ነው የተናገሩት። ስህተት ነው፣ ስህተት ሰርተናል የሚል አካል ካለ ደግሞ መጥቶ እዚህ ስቱዲዮ ድረስ የፈለገውን ሀሳብ ማራመድ ይችላል። ስለነበረን ቆይታ ከልብ አድርገን ነው የምናመሰግነው። ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ።